ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ የኤርትራ ሕዝብ በሰላማዊ ትግል የጠየቀው ነጻነት በኃያላን አገራት ግልጽ አድሎ ሳይሳካለት በመቅረቱ ነጻነቱን በትጥቅ ትግል ለማረጋገጥ በኃይለ ሥላሴና በደርግ የኢትዮጵያ ተከታታይ ስርዓቶች ላይ በማነጣጠር ለ29 ዓመታት ሲያካሂደው የነበረ መራራ ትግል ከጊዜ ወደ ጊዜ እየተበረታታና እየጎመራ አስደናቂ ድሎችን እያስመዘገበ ሲገሰግስ ከቆየ በኋላ ነበር የኤርትራ ነጻነት አይቀሬነትን ወዳረጋገጠችው ወሳኟ ቀን የደረሰው፣ የካቲት 11 ቀን 1990 ዓመተ ምህረት። በፍጥነቱ፣ በድንገተኛነቱ፣ በአደረጃጀቱና በአፈጻጸሙ ወደር የለሽ ሆኖ በኤርትራ ታሪክ ታላቅ ስፍራ የተሰጠው የምጽዋ ከተማ ነጻ የወጣችበት የፈንቅል ኦፕሬሽን። ከስኬታማው የፈንቅል ኦፕሬሽን ፍጻሜ በኋላ የመላዋ ኤርትራ ነጻነት አይቀሬ መሆኑን ብዙዎች አስቀድመው አረጋግጠውት ነበር። ያኔ የደርግ መሪ ኮሎኔል መንግስቱ ኃይለማርያም የምጽዋ ከተማ መያዝ ማለት የኢትዮጵያ አንገት ተቆረጠ ማለት ነው ብሎ መናገሩ ይህንኑ ወሳኝ የህዝባዊ ግንባር ድል በቅጡ በመገንዘቡ ነው። እንደተባለውም ከፈንቅል ኦፕሬሽን አንድ ዓመትና ከ30 ዓመታት የትጥቅ ትግል በኋላ መላዋ ኤርትራ ግንቦት 24 ቀን 1991 ዓመተ ምህረት ለአንዴና ለመጨረሻ ጊዜ ነጻነቷን አረጋገጠች። የተከበራችሁ ተከታታዮቻችን፣ አስደናቂውና የኤርትራውያን ታጋዮች ቆራጥነትና ጀግንነት የተመሰከረበት 34ኛ ዓመት የፈንቅል ኦፕሬሽን ዘንድሮ በመላው ኤርትራና ኤርትራውያን በሚኖሩባቸው የዓለም ሀገራት በሙሉ በከፍተኛ ድምቀት ተከብሮ ይውላል። ይህን ታላቅ ዕለት አጋጣሚ በማድረግም በዛሬው ዝግጅታችን የፈንቅል ኦፕሬሽን ፍጻሜ የሚዳስሰውና በኤርትራ ቴሌቪዥን የተዘጋጀውን ልዩ መሰናዶ ወደ አማርኛ መልሰን እናቀርብላችኋለን። በቅድሚያ ግን ለቀንደል ቲዩብ አዲስ የሆናችሁ ሁሉ ሳብስክራይብ፣ ሼርና ላይክ እንድታደርጉ በአክብሮት እንጠይቃለን።
ምጽዋዕ፣ ሉል ቀይሕ ባሕሪ፣ ሓንቲ ካብተን ክልተ ኣገደስቲ ወደባት ኤርትራ፣ ንቐጻልነት መግዛእቲ ኢትዮጵያ ኣብ ኤርትራ ወሳኒት እያ ነይራ። ጎረሮ። ደርግ ንሰራዊቱ መስመር ስንቂ ብምዃና፣ ቀደሙ እውን ገዛእቲ ኢትዮጵያ ንኤርትራ ዝጎበጡ ኣፍ ደገ ባሕሪ ንምርካብ ብምንባሩ፣ ነታ ብኣቀማምጣኣ ንምክልኻል ጥዕምቲ ከተማ ብጽኑዕ እዩ ዝሕልዋ ነይሩ።
ከሁለቱም እጅግ ወሳኝ የኤርትራ ወደቦች አንዷ የሆነችው የኢትዮጵያ ቅኝ ግዛት በኤርትራ እንዲቀጥል ወሳኝ ሚና የነበራት ነች። ጉሮሮ። የኢትዮጵያ ቅኝ ገዢዎች ራሳቸው እንደመሰከሩትም በእርግጥ የኢትዮጵያ ጉሮሮ። ምጽዋ ደርግ ለሰራዊቱ የስንቅ ማመላለሻ መስመር በመሆኗ ቀድሞውንም የኢትዮጵያ ቅኝ ገዢዎች ኤርትራን የወረሩት የባህር በር ለማግኘት ስለነበር በአቀማመጧ ለመከላከል ምቹ የሆነችውን ከተማ በጥብቅ ነበር የሚጠብቃት። የኤርትራ ሕዝብ ጉጉት መገለጫ የሆነው የሕዝባዊ ግንባር አርነት ኤርትራ ሰራዊት የማጥቃት እርምጃ ግን ከዚሁ የተፈጥሮና ሰው ሰራሽ መሰናክል በላይ በመበርታቱ ምጽዋ ነጻ ወጣች። የኤርትራ ነጻነት አይቀሬ መሆኑ ተረጋገጠ። እንደ አውሮፓውያን አቆጣጠር በ1977 ዓመተ ምህረት ሕዝባዊ ግንባር አርነት ኤርትራ ምጽዋን ነጻ ለማውጣት የመጀመሪያ ሙከራ ባካሄደ ጊዜ የሶቪየት ኅብረት በኤርትራ ላይ ጣልቃ ገብነት ከፍተኛ ደረጃ ላይ የደረሰበት ወቅት ስለነበር፣ ይህ ጣልቃ ገብነት የሕዝባዊ ግንባርን የማጥቃት እርምጃ ያጨናገፈበት ጊዜ ነበር። የሕዝባዊ ግንባር ታጋዮች የምጽዋን ከተማ አብዛኛው ክፍል ተቆጣጥረው የማጥቃት እርምጃቸውን በሳሊና ቢቀጥሉም እንኳ ናቫል ቤዝን ለመቆጣጠር ዕዳጋን ከጠዋለት ጋር የሚያገናኘውን ስጋለት ቀጣን የተባለ ቀጭን መንገድ ተሻግረው ወደ ምጽዋ ከተማ ለመግባት አልቻሉም ነበር። በ1990 ሳሊናና ስጋለት ቀጣንን መሻገር ይቻል ይሆን? የበርካቶች ጥያቄ ነበር። በሕዝባዊ ግንባር አእምሮ ውስጥ ግን ጥርጣሬ አልነበረም።
ካብ ጋሕቴላይ ክሳዕ ወደብ ምጽዋዕ ዝተገብረ መጥቃዕቲ፣ ነተን ኣብ ውሽጢ እዚ ዞባ ዝርከባ ዝተፈላለየ ኣቃውማ ዘለወን ብሪጌዳት።
ከጋሕቴላይ እስከ ምጽዋ ወደብ የተካሄደው የማጥቃት እርምጃ እዚህ ሪጅን ውስጥ የሚገኙትን የተለያዩ አወቃቀር የነበራቸው የጠላት ብርጌዶችን በመደምሰስ የአስመራ ምጽዋ መስመር ቆርጦ የምጽዋ ወደብን በሕዝባዊ ግንባር ሰራዊት ቁጥጥር ስር እንዲገባ ለማድረግ ያለመ ነበር።
ደምሲስካ ንመስመር ምጽዋዕ ኣስመራ ቆሪጽካ ንወደብ ባጽዕ ኣብ ትሕቲ ቁጽጽር ህዝባዊ ሰራዊት ከም ዝኣቱ ምግባር እዩ ነይሩ።
የሰምሃር የማጥቃት እርምጃ ከ1500 ካሬ ኪሎ ሜትር ስፋት ባለው የጦር አውድማ የተካሄደ ቀልጣፋና ጥራት ያለው ውህደት የጠየቀ ኦፕሬሽን ነው። እዚህ ግንባር ላይ ጠላት 150 ታንኮች፣ በርካታ የከባድ መሳሪያ ባትሪዎች፣ ግዙፍ የእግረኛ ሰራዊት አቅምና ሶስት አራተኛ የባህር ኃይል አቅም ነበረው። ያልነበረው የሰራዊት አይነት ብቻ ነው። ከዚሁ በተቃራኒ የኤርትራ ህዝባዊ ሰራዊት ወደር የለሽ ምርጫው ሰላም ቢሆንም እንኳ ጠላት በአፉ ሰላም እያለ በምጽዋ በኩል የጦር መሳሪያ ሲያጓጉዝ መቆየቱን ስላወቀ ጊዜንና ቦታ መርጦ ለመከላከል ደግሞም ለማጥቃት ዝግጁ ነበር።
ቅድሚ እዚ ስርሒት ምጅማርና ኣብ ናይ ተኹሲ ዓቕምና ይኹን ኣብ ናይ ታንከኛታትና ብቕዓት፣ መዳፍዓትና ብቕዓት፣ ከምኡውን ናይ ህዝባዊ ሰራዊት ብቕዓት ንምርግጋጽ ምእንቲ ክከኣል ተኸታታልን ሰፊሕን ታዕሊምን ልምምድን ክግበር ጸኒሑ እዩ።
ይህን ኦፕሬሽን ከመጀመራችን በፊት በተኩስ አቅማችን ይሁን በታንከኞቻችን ብቃት፣ የመድፎቻችን ብቃት እንዲሁም የህዝባዊ ሰራዊትን ብቃት ለማረጋገጥ እንዲቻል ተከታታይና ሰፊ ስልጠናና ልምምድ ሲካሄድ ቆይቷል። ከእነዚህ ከጠቀስኳቸው የስልጠና ስራዎች በኋላ ደግሞ ይህን የማጥቃት እርምጃ ለመውሰድ ችለናል።
ዝተማልአ ናይ ታዕሊም ዕማማት ድማ ነዚ መጥቃዕቲ እዚ ክንወስዶ ክኢልና።
የሰምሃር ኦፕሬሽን ሶስት ማዕዘኖች ያሉት የማጥቃት እርምጃዎች ነበሩት። አንደኛው ማዕዘን ከሽዕብ ተነስቶ የአስመራ ምጽዋ መንገድ ጋሕቴላይ ላይ ቆርጦ ፊቱን ወደ አስመራ በማዞር መንገዱን ጠንቅሮ በመዝጋት የሚይዝ፣ ሁለተኛው ማዕዘን በማየጣልና ደጎሊ በኩል ወደ ምጽዋ የሚገፋ፣ ሶስተኛው በወቂሮ በኩል አድርጎ ከባህር ኃይል ጋር በመቀናጀት ወደ ምጽዋ የሚገሰግስ። የኦፕሬሽኑ መጠሪያ ደግሞ የፈንቅል ኦፕሬሽን። በምጽዋ ጦርነት የህዝባዊ ግንባር አርነት ኤርትራ ሰራዊት አስቀድሞ ከጠላት የማረከው መሳሪያ ስለነበረው በሚገባ ታጥቆ ነበር። ታንኮች፣ መድፎች፣ ሞርታሮች ከዚያ በፊት ከነበረው በላቀ ደረጃ ታጥቆ ነበር። እምነቱ ግን በዚህ የጦር መሳሪያ ላይ ሳይሆን በታንክ ላይና ከክላሽን ጀርባ በነበረው ታጋይ ላይ ነበር። የካቲት 8 ቀን 1990 ዓመተ ምህረት ከሌሊቱ 7 ሰዓት ላይ የህዝባዊ ግንባር አርነት ኤርትራ ሰራዊት የሰምሃር የማጥቃት እርምጃ ተጀመረ።
በአንደኛው ማዕዘን ያጠቃው የህዝባዊ ሰራዊት ኃይል ንጋት ላይ አካባቢ በዓዲ ዕለ የነበረውን የስድስተኛ ክፍለ ጦር ኃይሎችን ደምስሶ የማዘዣ ጣቢያውን ተቆጣጠረው። ከዚያ በኋላ ኤርትራውያን ታጋዮች የአስመራ ምጽዋ መንገድን ለመቁረጥ ተሯሯጡ።
ንምብታኽ ተጓይዮም።
በዚህ ማዕዘን የታየው ፈጣን ግስጋሴ፣ እዚያ የነበረው የጠላት ሰራዊት መሟሸሽ ለምጽዋ ጦርነት ስኬት በአጠቃላይ ታላቅ አስተዋጽኦ ነበረው።
ኣብዚ ዞባ እዚ ኣብቲ መጀመርታ ነቲ ውግእ ከዕውቶ ዝኸኣለ እቲ ሓደ ሻለቃ ታንከኛ ናይ 10ይ ናይ 29 ገለ ክፋሉ ታሽዓይ ቢኤም ብምሉኡ ኣብዚ ምምራኹ፣ ኣብኡ ዝነበረ 122፣ ኣብኡ ዝነበረ ሓደ ባትሪ ቢኤም።
እዚህ ሪጅን ውስጥ መጀመሪያ ላይ ጦርነቱን ሊያሳካው የቻለው የ10ኛ አንድ ታንከኛ ሻለቃና ከፊል የ29ኛ በሙሉ በመማረኩ፣ እዚያ የነበሩት ታንኮችና አንድ ባትሪ ከተማረከ በኋላ የተረፉት ብርጌዶች በሙሉ ተበታትነው ስለተደመሰሱ፣ የማጥቃት እርምጃው ተቀላጥፎ አቅጣጫውን ወደ ምጽዋ ማለት ወደ ምስራቅ በኩል በማዞር ከዚያ ደግሞ ወደ ምዕራብ አቅጣጫ መሄድ ነው የነበረው። ህዝባዊ ሰራዊት ገና በመጀመሪያው ማዕዘን ጋሕቴላይን ተቆጣጥሮ ሰባር ጉማን አልፎ ደንጎሎ ውስጥ ከነበረውና ለረዳት ከመጣው የጠላት ጦር ጋር ወደ ተጧጧፈ ጦርነት ውስጥ ገባ።
መንቅል ሓደ። ኣዳ ሓደ። ንየማንካ ብል በሎ፣ ንየማንካ፣ ንየማንካ ብል ጥራይ በሎ።
ረጅም ፍልሚያ በኋላ ህዝባዊ ሰራዊት ግባ እየተባለ ይዋጋ የነበረውን የጠላት ሰራዊት እየደፈጠጠ ወደ ደንጎሎ ገባ። ወዲያውኑም የተረፈውን ወደ መቃረምና የጠላትን ሰራዊት ወደ ጊንዳዕ የማባረሩን ሥራ ተያያዘው። ጠላት ከደንጎሎ ተባሮ ወደ ጊንዳዕ ፈረጠጠ። ለደርግ የደም ስር የነበረው የአስመራ ምጽዋ መንገድ ተበጠሰ። ይህ ራሱን የቻለ ወሳኝ ድል ነበር። ህዝባዊ ሰራዊት ከሱ እጥፍ ድርብ ብዛት ያለውን የጠላት ሰራዊት ከገዢ ምሽጎች እያስለቀቀና እየደፈጠጠ በአጭር ጊዜ ውስጥ ያስመዘገበው አስደናቂ ድል።
እናሓምሸሸን ኣብ ሓጺር ግዜ ዘመዝገቦ ኣደናቒ ዓወት።
ጸላኢ ዓሻ እዩ። ጸላኢ ዓሻ እዩ። ምኽንያቱ ካብቲ ዝተደጋጋሚ ክካየድ ዝጸንሐ ውግኣት ኩሉ ሳዕ ናይ ኣጽዋር ጸብለልትነት ኣለኒ በሃላይ።
ጠላት ሞኝ ነው። ምክንያቱም በተደጋጋሚ ሲካሄዱ ከቆዩት ውጊያዎች ሁሌም የጦር መሳሪያ የበላይነት አለኝ ባይ ነው። በብዛት የሰው ኃይል አለኝ ባይ ስለሆነ በተደጋጋሚ የሚካሄደው ጦርነት ትምህርት የሚሆነው አይመስለኝም። ካሁን ወዲያ ይማራል ብለን እንጠብቃለን። ካልተማረ ደግሞ ራሳችን እናስተምረዋለን።
ነብል ኣለና፣ ነብል።
ደንጎሎን ከበስተጀርባው ካደረገ በኋላ የህዝባዊ ግንባር አርነት ኤርትራ ሰራዊት በመጀመሪያው ማዕዘን ጥቃቱን አጠናቆ የጠላት ሙከራዎችን ወደ መመከቱ ሲገባ፣ በሌሎች ማዕዘኖች ዋነኛ ኢላማው ወደ ሆነችው ምጽዋ ይገሰግስ ነበር።
ቀዳማይ መስመሩ ክፈራርስ ምስ ጀመረ፣ እተን ኣብ ድሕሪት ዝነበራ ታንክታት ብብዝሒ ነቲ ናትና መጥቃዕቲ ንምግታእ ጥራሕ ዘይኮነስ ጸረ መጥቃዕትታት ንምግባር ብብዝሒ ከውሕዘን ፈቲኑ ነይሩ።
ጠላት አንደኛ መስመሩ መፈራረስ እንደጀመረ የእኛን ጥቃት ለመመከት ብቻ ሳይሆን የጸረ ማጥቃት እርምጃ ለመውሰድ ከኋላ የነበሩት ታንኮች በብዛት ሊያጎርፋቸው ሞክሮ ነበር። የእኛ እግረኛ ጦርና ታንኮች ወጥረው ሲይዙት ግን የእኛን የማጥቃት እርምጃ ሊቋቋመው አልቻለም። የጠላት ሰራዊት እየሸሸ የእኛ ሰራዊት ኋላ ኋላው እየተከተለው ፎርቶ አካባቢ እስኪደርስ ድረስ የጠላት ሰራዊት ቆሞ ይዋጋ ነበር ለማለት አይቻልም። ፎርቶ እንደደረሰ ቋሚ ቦታ ይዞ ለመዋጋት ሞክሮ ነበር። ሰራዊታችን እድል ስላልሰጠው ግን እሱ የከፈተው የመከላከል ሙከራ ባጭሩ ሊቀጭ ቻለ። ጠላት ተሽቀዳድሞ ከፎርቶ እንደወረደ ታንኮቹን በሙሉ በሳሊናና በናቫል ቤዝ ነበር ረድፍ ያስያዛቸው። እኛ የአካባቢው አጠቃላይ እውቀት ስለነበረንም ይህን አካባቢ ተጠናክረን ነበር የገባንበት።
ህዝባዊ ሰራዊት ዕዳጋን በሙሉ ከተቆጣጠረ በኋላ ዳግም አደረጃጀት በማድረግ መድፎቻችን ተጠምደው ታንከኞች ተዘጋጅተው ጦርነቱ የፊት ለፊት ፍልሚያ ስለሆነ እዚህ ላይ አንድ ሌሊትና አንድ ቀን ጠንካራ ጦርነት ተካሄደ። መጨረሻ ላይ ደግሞ የጠላት ምሽጎችም ሆኑ በመከላከል ላይ የነበሩት ታንኮች በእኛ ታንኮችና በእግረኛ ሰራዊት ተበግረው ለመግባት ስለተቻለ የጦር ሰፈሩ ሙሉ በሙሉ በቁጥጥራችን ስር ሊገባ ቻለ።
ሽጉሪታት ምሳኻ እሰር በሎ፣ እሰር በሎ እሞኒ፣ እዚ ናይ የማንካ ዘሎ፣ ናይ የማንካ ዘሎ ክሳዕ ነረጋግጽ ምሳኻ ኣብኡ ኣመት እናገበርካ ኪዳ።
ኣየ በቃ እታ ሕጂ እዛ ተሪፋ ዘላ ጥራሕ ጣዕጣዕ ኣብልዋ።
ልክዕ ኣለ፣ ልክዕ፣ ልክዕ፣ ልክዕ።
ከምጽዋ በስተሰሜን ጦርነቱ ወደ ታንክ በታንክ፣ ጸረ ታንክ በታንክ ያጋደለ ነበር። ምክንያቱም አካባቢው አልፎ አልፎ ከሚታዩ አጫጭር ኮረብቶችና ጥቂት ቁጥቋጦዎች በቀር አውላላ ሜዳ ነው። ከምጽዋ ወጣ ብሎ በነበረው የመጨረሻ ምሽግ ጠላት ጠንካራ መከላከያ የሰራላቸው ብዛት ያላቸው ታንኮችና ከባድ የጦር መሳሪያዎች ነበሩት። ይህን አልፈህ የምጽዋ ደጃፍ ወደ ሆነችው ጎርጉሱም ነው የምትገባው። የሕዝባዊ ግንባር አርነት ሰራዊት በስተ ሰሜን የመጨረሻውን የጠላት ምሽግ ጥሶ ወደ ምጽዋ እየገፋ ሲሄድ፣ በሁለተኛው ማዕዘን የማጥቃት እርምጃ የአስመራ ምጽዋ መንገድ ማያጣል ላይ ቆርጦ ወሳኙን የደጎሊ ምሽግ ተቆጣጥሮ ከምጽዋ ደጃፍ ላይ በሚገኘው ፎርቶ ላይ መሽጎ የነበረውን የደርግ ሰራዊት ስለደመሰሰው፣ በሁለተኛና በሦስተኛ ማዕዘኖች የገሰገሱት የሕዝባዊ ሰራዊት ኃይሎች ተቀናጅተው ወደ ናቫል ቤዝ አቅጣጫ ከሸሸው የጠላት ሰራዊት ኋላ ኋላ እየተከተሉ ዕዳጋን አልፈው በሳሊና አካባቢ የማጥቃት እርምጃ ለመውሰድ ተዘጋጁ።
ወራራት ኣልሚስካ ጨቢጥካዮም ንኽተበግሶ። ሱሪ ዓወት ኮይኑ እቶ እቶ ወራራት ኣልሚስካ ጨቢጥካዮም ንኽተበግሶ። ዘይምሕር ወሰኻ ብሰርቢ ብድብያ ክሳዳ ተዓጹ ብዝላ ብጉያ ኣየ ዕጥቢ ዝናር ኣየ ጽፈት ካድር ድምር ፍረ ጻማ ረሃጽ ደምካ በኹሪ ዓወት ናቕፋ ነኽዓበታ። ኣንታ ሎሚ ግዳ ወናኒ ስታሊን ኦርጋን መድፍዕ 122 ናይ 130 ታንክ ተዓጂብካ መን ክዳረገካ ቀደም ኳ ነይደፈሩኻ ምስታ ከላሽንካ ቀደም ኳ ነይደፈሩኻ ምስታ ከላሽንካ።
ሳሊና ወደ ወሳኙ የኢትዮጵያ የባህር ኃይል የጦር ሰፈር ማለትም ናቫል ቤዝ መግቢያ። የሳሊና የማጥቃት እርምጃ የግማሽ ሰዓት ጉዳይ ነው የነበረው። የሕዝባዊ ሰራዊት ታንከኞች ሳሊናን የሚሰነጥቀውን ቀጭንና አደገኛ መንገድ በቆራጥነት ገቡበት። ከኋላ ኋላቸው ደግሞ እግረኛ ታጋዮች። እሱኑ ተሻግረው ከሕንፃ ወደ ሕንፃ ከባድ ውጊያ ወደ ተካሄደበት ናቫል ቤዝ። ናቫል ቤዝ ሙሉ በሙሉ በሕዝባዊ ግንባር አርነት ኤርትራ ሰራዊት ቁጥጥር ስር ገባ። እዚያ የተሰባሰቡ የጠላት ሜካናይዝድና እግረኛ ኃይሎች እንዲሁም የባህር ኃይል ሰሜናዊ እዝ ለ34ኛ ዓመታዊ በዓሉ ለመታደም ከመጡት አዛዦቹና አባላቱ ጭምር የሞትና የምርኮ ሰለባ ሆኑ። ይህ ነው ያ ደርግ ኤርትራውያንን እዚያው አሰምጣቸዋለሁ ብሎ የፎከረበት ቀይ ባህር። በወታደራዊ ዓይን ሲታይ የምጽዋው ውጊያ በዚሁ በናቫል ቤዝ መያዝ ነው የተጠናቀቀው።
ወደብ ምጽዋዕ ክበሃል ከሎ እቲ ወተሃደራዊ መዓስከር ኩላትና ከም ንፈልጦ እቲ ናይ ናቫል ቤዝ መዓስከር፣ ከምኡውን እዚ ናይ ፎርቶ መከላኸሊ መስመር ናይ ጸላኢ እዩ። ሓቂ ብከባቢ ጎርጉሱም እውን ገለ ገለ መከላኸሊ ቦታታት ነይርዎ። እቲ
የምጽዋ ወደብ ሲባል ወታደራዊ ሰፈሩ ሁላችን እንደምናውቀው የናቫል ቤዝ ጦር ሰፈር እንዲሁም ፎርቶ የጠላት የመከላከያ መስመር ነው። እርግጥ ነው በጉርጉሱም አካባቢም አንዳንድ የመከላከያ ቦታዎች ነበሩት። ህዝባዊ ግንባር በእቅድ ይዞ የሰራበት ናቫል ቤዝንና ፎርቶን መቆጣጠር ነው የነበረው። በዚህ መሰረት ህዝባዊ ግንባር በአጭር ጊዜ ውስጥ ሊቆጣጠረው ችሏል። በእንዲህ አይነት ሁኔታ ውስጥ አንድ ብርጋዴር ጀነራል ተሾመ የተባለ የስድስተኛ ክፍለ ጦር አዛዥ ከ1000 ያህል ሰራዊቱ ጋር ህዝብ በሚኖርበት የጠዋለት አካባቢ ተጠልሎ ነበር። እንደ እውነቱ ከሆነ ይህ ሁኔታ ለህዝባዊ ግንባር እጅግ ፈታኝ ነው የነበረው። በማንኛውም ህሊና ያለው ወታደርም ተቀባይነት ያለው አይደለም። በበኩላችን አስቀድመን ከማረክናቸው የጠላት ጀነራሎች ብርጋዴር ጀነራል ጥላሁን፣ ብርጋዴር ጀነራል አብዱላሂ፣ አንድ ካፕቴን ጸጋይ የተባለ የባህር ኃይል የበላይ ኃላፊ፣ ከእነዚህ ሶስቶቹ ጋር ተወያይተን ከነሰራዊቱ ህዝቡ ውስጥ የመሸገውን ጀነራል በቅርበት እናውቀዋለን የሚል መረጃ ስለሰጡን ደብዳቤ ጽፈው ህዝብ እንዳያልቅ፣ ህንፃዎች እንዳይፈራርሱ ህሊና የተሞላበት እርምጃ ለመውሰድ እንዲያሳስቡት ነገርናቸው። እኛም በበኩላችን ከሰራዊቱ ጋር እንዲመካከር የ12 ሰዓታት ተኩስ የማቆም የተናጠል ውሳኔ ላይ በመድረስ የ12 ሰዓታት ተኩስ የማቆም እርምጃ ወሰድን። እንዲህ አድርገን ስናበቃ ያን ያህል አመርቂ የሆነ መልስ አልተገኘም። የ12 ሰዓቱ የጊዜ ገደብ እንደተጠናቀቀ በበኩላችን የማጥቃት እርምጃውን ቀጥለንበት ወደብንና ጠዋለትን ለመቆጣጠር ጊዜ አልፈጀብንም።
ጥሩ ግዜ ኣይወሰደልናን።
ስጋለት ቀጣን፣ ማለትም ቀጭኗ ስጋለት፣ ዕዳጋን ከጠዋለትና ከወደብ ጋር የሚያገናኝ ድልድይ፣ ርዝመቱ 1 ኪሎ ሜትር። የጠላት ትርፍራፊ ኃይል የሕዝባዊ ሰራዊት ተኩስ እንዳይበረታበት ሕዝብን በእግት ይዞ ፋታ በማይነሳ ተኩስ በስጋለት የተነሳውን ታጋይ እየለቀመ ለመከላከል ነበር ያሰበው። ሕዝባዊ ሰራዊት ግን ጠላት ባልጠበቀው ብልሃት ከናቫል ቤዝ ወደ ውስጣዊ ምጽዋ ታጋዮችን በማውረድ የጀርባ የማጥቃት እርምጃ ከፈተ። ከዚሁ ጋር ተቀናጅተው ደግሞ ታንከኞችና እግረኛ ታጋዮች ስጋለት ቀጣንን ተሻግረው ጠዋለትን በረገዱለት።
ኣርህዮምላ።
የጠዋለት መያዝን ተከትሎ በእግት ተይዞ የነበረው ሕዝብ ነጻ ወጣ። በእግት የያዙት ሁሉ ተማረኩ። ከሕዝብ ይልቅ ራሳቸውን አስቀድመው ወይም ሕዝብ ውስጥ ተወሽቀውባቸው ከነበሩ ቦታዎች እየወጡ እጃቸውን ሰጡ። የሃይማኖት አባቶችን ተማጽኖና የሕዝብን ልመና አሻፈረኝ እንዳላሉ ምህረት ጠየቁ።
ጭካነ ከም ዘይነጸጉ ምሕረት ሓቲቶም።
እጅ ወደ ላይ፣ እጅን ወደ ላይ አድርገው። አዎ።
የሕዝባዊ ግንባር ታጋዮች ሕዝብን እያረጋጉ የሚማረከውን እየማረኩ የመቃረሙን ሥራ ቀጠሉበት።
ነቲ ናይ ምጽጻይ ስራሕ ቀጺሎሞ።
የውስጣዊ ምጽዋ መያዝን ተከትሎ ከስኬታማ ማጠናቀቂያ ላይ ተደረሰ። የጠዋለትና የወደብ የማጥቃት እርምጃ ጊዜ አልፈጀም። ቀድሞውንም ቢሆን ጠንካራ ምሽግ እያለው መቋቋም ያልቻለው ሰራዊት በሁሉም አቅጣጫ በተከበበ ከተማ በ1000 ወታደሮች ሊከላከል እንደማይችል የታወቀ ነበር። ደርግ የሰው ልጅ ሕይወት ደንታ ስለማይሰጠው ግን በሰላማዊ ሕዝብ ላይ ብቻ ሳይሆን በገዛ ወታደሮቹ ላይም ጉዳት አደረሰ።
ጀነራሉ የተላከ ደብዳቤ ነበር።
ናብ ጀነራል ዝተላእከ
ወደ ጀነራሉ የተላከ ደብዳቤ ነበር። ይህ ደብዳቤ ከጀነራሉ እጅ እንደደረሰ ተደብቄ ሰማ ነበር። ምክንያቱም እኔ ከጀነራል ፊት የምቀርብ ሰው አይደለሁም። ግን ሁኔታውን ለማወቅ ሄድኩኝ። እናንተ በላካችሁት ማስጠንቀቂያ መሰረት መጥፎ መዘዝ ያስከትላል የሚል ግምት ነበረኝ። እርምጃ ከመወሰዱ በፊት በ12 ሰዓታት ውስጥ አስባችሁ እጃችሁን እንድትሰጡ፣ ይህ ካልሆነ ግን አጥቅተን ምጽዋን እንይዛለን የሚል ነው የነበረው ከእናንተ የተላከው የማስጠንቀቂያ መልእክት። እነሱ ግን በቸልተኝነት ተመለከቱት። ምክንያቱም ከእነሱ በቀር ሌላ ሰው የሚያስብ አይመስላቸውምና።
ሰው አልቆ ገብታችኋል። የማደንቀው ይህን ነው።
የደርግ ሰራዊት ተሸነፈ። መላዋ ምጽዋ በሕዝባዊ ግንባር ሰራዊት እጅ ገባች። ነፃ አየር አስተነፈሰች።
በምጽዋ ጦርነት ላይ ጦርነቱ ተስፋ እንደሌለው ባየ ጊዜ የኢትዮጵያ መንግስት
ኣብ ምጽዋዕ ኣብ ዝተገብረ ውግእ
የኢትዮጵያ
በምጽዋ ጦርነት ላይ ውጊያው ተስፋ እንደሌለው ባየ ጊዜ የኢትዮጵያ መንግስት በአየር ኃይሉ አማካይነት አንዳንድ ስትራቴጂካዊ ቦታዎች በህዝባዊ ግንባር እጅ እንዳይወድቁ ድብደባ እንዲካሄድ አዘዘ። እኛ ተማርከን ፎርቶ በነበርንበት ጊዜ ደግሞ በዓይናችን ልናየው ችለናል። በአውሮፕላን ከተደበደቡት ቦታዎች የሲሚንቶ ፋብሪካ፣ ሞቢል፣ አጂፕ፣ ወደብ እንዲሁም ወደብ ውስጥ ለእርዳታ የመጣ እህል፣ የሴዳው የነዳጅ ማከማቻ ሲደበደብ በዓይናችን አይተነዋል። አየር ኃይል ግን ይህም ብቻ አይደለም የደበደበው። ባህር ኃይል ውስጥ መጋዘኖችንና ሌሎች ተቋማትን በመደብደብ ከባድ ጉዳት አድርሷል። በእውነቱ በርካታ የኢኮኖሚ ተቋማት ማለትም እንደ የጨው ፋብሪካ በመሳሰሉ ተቋማት ላይ መጠነኛ ጉዳት አድርሷል። በዚህ ድብደባ ደርግ በዓለም ደረጃ የተወገዙትን ክላስተርና ናፓልም እንዲሁም ትላልቅ አውዳሚ ቦምቦችን በመጠቀም ከባድ ጉዳት አድርሷል። ምጽዋና ቀይ ባህር ግን ገና ከወዲሁ የባለቤታቸው የኤርትራ ሕዝብ ሆነው ነበር።
ከተማው ላይ እንደዚሁም በባህር ኃይል መደብ ላይም ግምጃ ቤቶችን እና እንደዚሁም አንዳንድ ተቋሞችን ክፉኛ ሜርሲለስሊ ደብድቧል። ያደረገው ጉዳትም በጣም በእውነቱ በጣም ከፍተኛ ነው። በጣም ብዙ የኢኮኖሚ አውታሮችን እንደደበደበ ነው። የጨው ማምረቻው ላይም እንደዚሁ መጠነኛ ጉዳት እንደደረሰበት ለማየት ችለናል።
የተካሄደውን ጦርነት ልዩ የሚያደርገው በአውላላ ሜዳ ከመካሄዱም በተጨማሪ የጦርነቱ አንዱ ክፍል የሆነ ውጊያም ባህር ላይ ተካሂዷል። የሕዝባዊ ግንባር የባህር ኃይሎች በዚህ ውጊያ ተሳትፈዋል። ባለፉት ዓመታት ሕዝባዊ ግንባር ስለ ባህር ኃይል መናገሩ እንደ ቀልድ ወይንም እንደ ጉራ የሚመለከቱ ሰዎች ከነበሩ ዛሬ የሚጠራጠር ሰው የለም። ይህ ጨቅላ ባህር ኃይል በምጽዋ መያዝና የጠላት ኃይል ትርፍራፊዎች እንዳያመልጡ በማድረግ ላይ ብቻ ሳይሆን ጠላት ከዳህላክ እየተነሳ ያካሄዳቸውን የውድመት ሙከራዎች በማምከኑ ረገድም ታላቅ ሚና ተጫውቷል። ትላልቅ የጠላት መርከቦችን አባሯል፣ አቃጥሏል፣ አስጥሟልም ማርኳልም። ከዚሁ በተቃራኒ ያ ለ35 ዓመታት ያህል የተገነባው የኢትዮጵያ የባህር ኃይል በ3 ቀናት ውስጥ እንዳልነበረ ሆነ። የሕዝባዊ ሰራዊት የባህር ኃይል ታጋዮችን ከናቫል ቤዝ ወደ ርዕሰ ምድሪ በማጓጓዝም የመጨረሻውን የውስጣዊ ምጽዋ የማጥቃት እርምጃን አቀላጠፈውም አሳካውም። ጠላት ከአሰብ ረዳት እንዳይልክም ገታው።
ንሕና ለቅዋትና አወል ዲብ ክልኤ አካን ክፍለት ዐለት። ለሐተ ቅወት ምን ሹማል ናይ ባጽዕ እቡ ምስል ሙሻት፣ ቅዋት ሙሻት ናይና ምስሉ እንደ ተወሃሃደት ባጽዕ።
ብመጀመርያ ሓይልታትና ኣብ ክልተ ቦታ ከፊልናዮ ነይርና። እቲ ቀዳማይ ሓይሊ ብደቡባዊ ወገን ናይ ምጽዋዕ ምስ ኣጋር ሰራዊት።
መጀመሪያ ላይ ኃይሎቻችንን ከሁለት ቦታዎች ከፋፍለናቸው ነበር። የመጀመሪያው ኃይል ከምጽዋ በስተደቡብ በኩል ከእግረኛ ሰራዊታችን ጋር ተቀናጅቶ ምጽዋን እንዲያጠቃ፣ ሁለተኛው ኃይል ደግሞ የምጽዋን ጠባብ መግቢያ እንዲዘጋ ነው የታዘዘው። እቅዱ እንዲህ ስለነበረ የካቲት 11 ቀን 1990 ዓመተ ምህረት ጠዋት ላይ ከምጽዋ ወደብ ወደ አሰብ የምትንቀሳቀስ መርከብ አልነበረችም። ከአሰብም ወደ ምጽዋ የሚገቡ የእርዳታም ሆኑ የንግድ መርከቦች አልነበሩም።
እስዓፍ ለለህይብ በዋቢር ናይ ሐርብ ልግባእ አው ከማን ናይ ጽዕነት ኢዐላኒ አበደን።
የምጽዋ ምርኮኞች ብዛታቸው 8000፣ ከእነሱ መካከል ጀነራሎች የሚገኙባቸው ማለት ነው።
በዚሁ ውጊያ የደረሰው ጉዳት ቢኖር በአዲሹማ ግንባር ተሰልፎ ከነበረው ጦር እስከ ጋሃታ ላይና ከዛ ቦታ ጀምሮ ወደ ምጽዋ።
በዚህ ውጊያ የደረሰው ጉዳት ቢኖር በዓዲ ሹማ ግንባር ተሰልፎ ከነበረው ጦር እስከ ጋሕቴ ላይ፣ ከዚያ ደግሞ እስከ ምጽዋ በተካሄደው ውጊያ እዚያ ተሰልፎ ከነበረው ሰራዊት አንድ ሶስተኛ የሰው ኃይልም ሆነ ንብረት የተደመሰሰ ሲሆን፣ የቀረው ደግሞ በህዝባዊ ግንባር ተማረከ። በባህር ኃይላችን ላይ የደረሰው የመደምሰስና የውድመት ሁኔታ በአሃዝ ለመገመት የሚቻል አይደለም።
ውድመት የደረሰበት በመሆኑ በአሃዝ ሊጠቀስ የሚችል አይሆንም።
ከአሁን ቀደም ከነበሩት ውጊያዎች በላይ አብዛኞቹ የምጽዋ ምርኮኞች ታዳጊዎች፣ ለዚያውም ተገቢ ስልጠና ያልተሰጣቸውና የመዋጋት ፍላጎት ያልነበራቸው ነበሩ። ይህና የህዝባዊ ሰራዊት በጎ ጎኖች ናቸው ለደርግ ሽንፈት ጠንቅ የሆኑት።
በዚህ ግንባር የእኛ ሰራዊት እንዴት ሊሸነፍ ቻለ? ወይም ታጋዮቹ እንዴት ሊያሸንፉ ቻሉ?
ኣብዚ ግንባር እዚ ናትና ሰራዊት ከመይ ኢሉ ክሰዓር?
በዚህ ግንባር የእኛ ሰራዊት እንዴት ሊሸነፍ ቻለ? አሊያም ታጋዮቹ እንዴት ሊያሸንፉ ቻሉ? የሚሉት ጥያቄዎች ሁሉንም የሚያነጋግሩ ናቸው። ይህ ውጊያ ይከሰታል ብለን ባልገመትንበት ሁኔታ በመጀመሩ ድንገተኛ ነው የሆነብን። ከዚያ በኋላ ደግሞ ውጊያው በተመሳሳይ ጊዜ በተለያዩ ቦታዎች መካሄዱ የሚያስገርም ነው። መጨረሻ ላይ ደግሞ የተደራጀን ስላልነበርን ተበታተንን። የህዝባዊ ግንባር ታጋዮች ግን በእርግጥ በጣም ፈጣኖችና ከነ ሙሉ ሞራላቸው የነበሩ መሆናቸውን ሁላችንም ለመገንዘብ ችለናል።
ልበ ሙሉ ናል።
ከምጽዋ መያዝና የአስመራ ምጽዋ መስመር መቆረጥ ጋር ተያይዞ የደርግ ሰራዊት በሁሉም አቅጣጫዎች ተከበበ። ይህን ከበባ ለመስበር ከዓዲ ሮሶ በቢዘንና በጊንዳዕ በኩል አድርጎ እስከ ምራራ የተዘረጋ አዲስ የጊንዳዕ ግንባር ከፈተ። በዚሁ ሲካሄድ በቆየው ውጊያ የደርግ ህልም ህልም ብቻ ሆኖ እንደሚቀር የሚመሰክር ነበር።
እቲ ኣብ ባጽዕ
የዚሁ መታያ ደግሞ ምጽዋ ከተማን ወደ የተለመደ የኑሮ ሁኔታ ለመመለስና ዳግም ለመገንባት የተጀመረው ስራ ነው። በቅድሚያ ንጉሥ ኃይለ ሥላሴ በኤርትራና በባህሯ ላይ የተካሄደውን ወረራ ለማረጋገጥ የገነቡት ሐውልት ፈረሰ።
እዚ ዓዲ ኣብ ሓጺር ግዜ መብራህቲ ተወሊዕሉ ኣሎ።
ከተማይቱ ውስጥ በአጭር ጊዜ መብራት በርቶላታል። በዕዳጋ ጀምሯል፣ እየቀጠለም ነው። ውሃም እንዲሁ መሰራጨት ጀምሯል። ትራንስፖርትን በተመለከተም አውቶቡሶች ተመድበዋል። የሕዝቡን ችግር በአጭር ጊዜ ውስጥ ለማቃለል ብዙ ስራዎች ተከናውነዋል። በዚሁ የምጽዋን መሠረተ ልማት የመጠገንና ለአገልግሎት ብቁ የማድረግ ሥራ በልማት ሥራ ላይ የተሰማሩ የሕዝባዊ ግንባር ክፍሎችና ተቋማት ውስጥ የሚሰሩ ሙያተኞች ብቻ ሳይሆኑ በከተማይቱ የሚገኙ ሰራተኞችና ባለሙያዎችም ተሳትፈዋል። በዚሁ ከጊዜ ጋር እየተሽቀዳደሙ በተከናወኑ ሥራዎች በደርግ ዘመነ መንግሥት ከአገልግሎት ውጭ ናቸው ተብለው ተጥለው የነበሩ መሳሪያዎችና የሥራ ማቀላጠፊያዎች ተጠግነው ለአገልግሎት ዝግጁ ሆኑ። ሕዝቡ የአዲስ ሕይወትን ትርጉም ማጣጣም ጀመረ።
ውግእ ብሓቂ ዘይፍቶ እዩ፣ ግን ዘይኸውን ኮይኑ ተገቢሩ። ክግበር እንከሎ ኸዓ ርግጽ እዩ ምስ ጸላኢ ከለና ጸላኢ ከምቲ ግቡኡ ስለ ዘይሓዘ።
በእውነቱ ውጊያው የግድ ስለነበር ተካሄደ። ሲካሄድ ደግሞ እርግጥ ነው ከጠላት ጋር በነበርንበት ጊዜ ጠላት ሕዝቡን በሚገባ ስላልያዘውና የሚገባውን ስላላደረገ እኛን በጣም ጎድቶናል። ጦርነት ከሴቶችና ከሕፃናት መሃል እንዲሁም በአብያተ ክርስቲያንና በመስጊዶች ውስጥ ሆኖ አይካሄድም። የቤተሰብ አባላትን ሴቶችንና ሕፃናትን ካንተ ገለል አድርገህ ከፊት ሆነህ ነው የሚካሄደው እንጂ ዛሬ እንዳየነው መሆን አልነበረበትም። በዚህ ምክንያት በጣም አዝነን ነበር። ውጊያው ካለቀ በኋላ ደግሞ ፋታ አግኝተን ከቤታችን ወጥተን ሁሌም በጉጉት ስንጠብቃቸው ከነበሩት ወንድሞቻችን ጋር ተገናኝተን ከዚህ ደረጃ ላይ ደርሰናል። በዚህም ምስጋና ለአምላካችን ሰጥተናል። እነዚህን ወንበዴዎች ገድለን እንደ አጼ ቴዎድሮስ በገዛ እጃችን ራሳችንን እንገድላለን እንጂ እጃችንን አንሰጥም ይሉ ነበር ሲወጡና ሲወርዱ። ተኩስ ይላሉ፣ ደግሞም ይፈራሉ። በዚህ እኮ እናንተ እየመጣችሁ ነው መሰለኝ። በዚህ መጣ፣ በዚህ መጣ፣ በቃ እንጨርሳቸዋለን፣ በቃ፣ በቃ እንጨርሳቸዋለን ይላሉ። እነሱን ጨርሰን በእጃችን እንወጣለን እንጂ ለእነሱ እጃችን አንሰጥም ይሉ ነበር። ኋላ ላይ ብናይ ጠዋት ማፈግፈግ፣ ያ ሁሉ ፉከራ ውሃ በልቶት ቀረ። እናንተ በዚሁ በኩል እንደመጣችሁ ከሕዝቡ መሃል ሲገቡ ነው የቀቢጸ ተስፋ እርምጃ መሆኑ ገብቶኝ የተገረምኩት። አንድ ተዋጊ ከተማ ከመገባቱ በፊት ነው የሚዋጋው እንጂ ከተማ ከተገባ በኋላ አለቀ፣ በቃ። ሰው እንዳይጎዳ ብሎ በማሰብ እጁን መስጠት አለበት። እዚህ ውስጥ መደበቅና መሸጎጥ ግን ወንድነት አይደለም። እዚህ ሆነህ ተደብቀህ ትተኩሳለህ እንዴ?
እዚ ኮንካ ተሓቢእኻ ትትኩስ ኢኻ።
ምጽዋ በኤርትራና በሰሜን ኢትዮጵያ ለሚገኙ የድርቅ ሰለባዎች የሚውል እርዳታ የሚገባባት ዋነኛ ወደብ ስለነበረች በውስጧ በመቶ ሺዎች ኩንታል የሚቆጠር እህል ነበር። ይህ እያለ ግን ደርግ በቀላሉ ሊደርስባቸው ከሚችል ቦታዎች ሳይቀር እርዳታ አይሰጥም ነበር። ምጽዋ ነጻ ከወጣች በኋላ ደግሞ ይህን የእርዳታ እህል በአውሮፕላኖቹ በመደብደብ አጋየው። ከድብደባ የተረፈው ደግሞ ለእነሱ ወደ ተላከ የድርቅ ሰለባዎች ተዳረሰ።
ጠላት ከልክሎት የነበረውን የቀይ መስቀል እህል ነው እየወሰድን ያለነው። በግመሎቻችንና በአህዮቻችን ይህንኑ ነው እየጫንን ያለነው። ችግራችን በእንዲህ አይነት ሁኔታ እየተፈታልን ነው። ይህ የምታዩት እህል እኛን ከልክለው እየሸጡ ሲበሉት የነበረ ነው።
ሃይለይ ስዩም ወልደሃንስ ይበሃል። ዓደይ ማዕረባ፣ ምቕማጠይ ከኣ ኣብ ማዕረባ እዩ። በዚ ሓጎስ ናይ ህዝባዊ ግንባር ወደብ ምጽዋዕ ሒዛቶ ምስ ተባህለ ካብ ዓደይ ተበጊሰ ነጀው መጺአ። ኣብዚ ምስ መጻና ከኣኒ ረድኤት
መንደሬ ማዕረባ ነው፣ የምኖረውም በማዕረባ ነው። ህዝባዊ ግንባር ምጽዋን ወደብ ተቆጣጠረው የሚል ወሬ በሰማሁ ጊዜ በደስታ ከመንደሬ ተነስቼ ወደዚሁ መጣሁ። እዚሁ ከመጣሁ በኋላ ደግሞ የእርዳታ እህል አለ ብለው ስለነገሩን እዚህ ለመቀበል ተሰብስበን መጣን። እዚህ እህል ለመውሰድ ከመጣን በኋላ ደግሞ እህል አልፎ ተርፎ ቆየን። ባለ አህያ በአህያው፣ ባለ ግመል በግመሉ፣ ባለ በቅሎ በበቅሎው እንደፈለገ ለመመላለስ፣ እንደፈለገ ለመፈንጨት፣ ሌት አይሉት ቀን እንደፈለገ ለመመላለስ በቅቷል። ምስጋና ለህዝባዊ ግንባርና አልፎ የተረፈ እህል ተቀብሎ ወደየቦታው በሰላም እየተመለሰ የምጽዋ አርነት የጠላትን ፊት ጥቀርሻ ባለበሰው መጠን የእያንዳንዱን ኤርትራዊ ፊት በብርሃን ኮላው። የደስታና የናፍቆት ስሜት በሁሉም ኤርትራዊ በሚኖርባቸው የዓለም አካባቢዎች ገንፍሎ ወጣ። ግን የምጽዋን ያህል አልነበረም። ለ15 ዓመታትና ከዚያም በላይ የምጽዋ ሕዝብ አሊያም ከፊል ወደ ስደት ያመራው የዚቹ የከተማዋ ሕዝብ የገዛ ባህሩን ዓይኑን ሞልቶ አልተመለከተውም። ዓሣዎቹን እንደፈለገ አላሰገረም። የከተሞቹን አስፋልቶች እንደ ባለቤት አልረገጣቸውም። የአስመራው ኮምቡሽታቶ በጣሊያን ጊዜ እንደነበረው ሁሉ ምጽዋም አገሬው ውልፍት ብሎ የማይረግጣቸው አያሌ ኮምቡሽታቶዎች ነበሯት። ኤርትራዊ በገዛ አገሩ ሁለተኛ፣ ሦስተኛና አራተኛ ደረጃ ዜጋ ሆነ። ላለፉት 15 ዓመታት እልል አላልንም አሉ አንዲት እናት። ዛሬ ግን
ን15 ዓመት እልል ኣይበልናን ኢለን ሓንቲ ኣደ። ሎሚ ግን
ዛሬ ነጻ በወጣችው ምጽዋ የኤርትራዊ ክብር ተመለሰ። ደስታው ጣሪያ ነካ። ሲናፍቃት የኖረው ባንዲራውን ጨበጣት፣ ሳማት። ከተማውን በሙሉ በባለቤት መንፈስ ተዟዟረበት፣ ፈነጨባት። ሲያያቸው ይደነግጥና ይሸሻቸው የነበሩትን ታንኮች አካበባቸው፣ ዳሰሳቸው፣ ፌጦ ረጨባቸው። የልጆቹ የወንድሞቹና የእሱ ስለሆኑ።
ከተደመሰሰው የደርግ ሰራዊት በላይ፣ ከተማረኩት ታንኮች በበለጠ የኢትዮጵያ ቅኝ ግዛት መሸነፉንና ዳግም ተስፋ እንደሌለው የሚመሰክር ይህ የምጽዋ አርነት በኤርትራ ሕዝብ ገጽታ ላይ ያሰፈረው ፈገግታ በእያንዳንዱ ኤርትራዊ ልብ ውስጥ ያቀጣጠለው የኃላፊነት መንፈስ ነው። እንግዳውስ የተከበራችሁ የቀንደል ቲዩብ ተከታታዮች፣ እስካሁን ስትከታተሉት የቆያችሁት የፈንቅል ኦፕሬሽን 34ኛ ዓመት መታሰቢያ ምክንያት በማድረግ ያዘጋጀነውን ልዩ ጥንቅር ነበር። ለቀንደል ቲዩብ አዲስ የሆናችሁ ሁሉ ሳብስክራይብ፣ ሼርና ላይክ ማድረጋችሁን አትርሱ እያልን የዛሬ ዝግጅታችንን በዚህ እናጠቃልላለን። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።